ሲናገር እንደዚህ ነው የሚለው፣ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ፣ የተጻፈው ደግሞ ይፈጸም ዘንድ ክርስቶስ ከአብ ዘንድ ለእኛ ጽድቅና ቤዛነት ቅድስና ሆኖ ተሰጥቶናል። ትምክህታችን ማን ነው ነው ያለው? ክርስቶስ ነው። በምስጋና ምን አለ? ድል አለ። አሜን። ይኸውላችሁ በደንብ ስሙ። ምስጋና ምስጋና ካላችሁ ማለት ነው፣ አምልኮ አምልኮ ካላችሁ ድል አለ ማለት ነው። የድል ጓደኛ ምስጋና እንጂ እንባ አይደለም። ማለት ያዳቦስ ካታ ራቴ። የዓለም ሞኝ ነገር የመስቀል ስብከት፣ የዓለም ደካማ ነገር መስቀል ላይ የሞተው ኢየሱስ። ለፍጥረት ሞኝነት ሊመስል ይችላል፣ ለእኛ ግን ትምክህት ነው። ለፍጥረት ደካማ ሊመስል ይችላል፣ ለእኛ ግን መዳኛችን ነው። ለዓለም ምናምንቴ ሊመስል ይችላል፣ ለእኛ ግን ከእግዚአብሔር ዘንድ የተሰጠን ጽድቅና ቤዛ ቅድስናም ነው። ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ትምክህት ሆናቸው ማለት ነው። ስለዚህ ኢየሱስን ትምክህታችሁ እንድታደርጉ ጥሪ ያደርግላችኋለሁ ዛሬ። እባካችሁ ከተመካችሁ በዚህ ተመኩ፣ በክርስቶስ ተመኩ። እሱ የሕይወታችሁ ጌታ በመሆኑ ልትመኩ ይገባል።
ከማንም ጋር
ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። አሁን የምፈልገው ባለፈውም ጊዜ ስላየን የቆምንበት፣ የተቀበልነው፣ የቆምንበት፣ በእርሱ የምንድንበት ወንጌል አይደል የተባለው? ምን ያልነው? የተሰበክነው፣ የተቀበልነው፣ የምንቆምበት፣ ከዛስ የምንድንበት አይደለ? ስለዚህ ተመልከቱ፣ የተሰበክነው፣ ከዛስ የተቀበልነው፣ ከዛስ የቆምንበት፣ ከዛስ የምንድንበትም ነው አይደለ? ተሰብከናል፣ ከዛ ምን ብለነዋል? ተቀብለነዋል። ከዛስ ምን ማለት ነው? ቆመንበታል። አግኝታችሁኛል? ቆመንበታል። ደግሞ ምን እንልበታለን? እንድንበታል። ይሄ ሁላችሁ ተሰብከናል አንድ ክፍል ነው። ከዛስ ተቀብለነዋል ሌላ ክፍል ነው። ከዛስ ቆመንበታል። ከዛስ እንድንበታለን። አሁን እንድትመለከቱ የምፈልገው ምኑን ነው የሚለው? ወንጌልን። ስለ ወንጌል ደግሞ ተናግረናል። ወንጌል፣ የእግዚአብሔር ወንጌል ማን ነው ብለናል? ክርስቶስ ነው። የማ ወንጌል? ይኸውላችሁ የእግዚአብሔር ወንጌል፣ እግዚአብሔር አፉን ከከፈተ ሌላ አያወራም፣ ክርስቶስ ብቻ ነው ወሬው። ስለዚህ የእግዚአብሔር ወንጌል ማን ነው? ስለዚህ አሁን ጳውሎስ ምን አለ? ክርስቶስን ምን ብላችሁታል? ተሰብካችሁታል፣ ከዛስ ተቀብላችሁታል፣ ከዛስ ቆማችሁበታል፣ ከዛስ ትድኑበታላችሁ። አሁን ተመልከቱ፣ ይሄ ነገር በጣም ወሳኝ የሆነ ነገር ነው። ክርስቶስን ምን ተብላችኋል? አሁን እንግዲህ check አድርጉ ራሳችሁን። ክርስቶስን እንደሚገባ ተሰብካችኋል? የመጀመሪያው ጥያቄ ትጠይቃላችሁ። አንድ፣ ከዛስ ማንን? አሁን ይኸውላችሁ ክርስቶስን ተቀብላችኋል። አሁንም እሱንም check ታደርጋላችሁ። አሁን ጌታን አልተቀበላችሁም ልላችሁ አይደለም። መልእክቱን ሙሉውን ተቀብላችሁታል። ሁለተኛ ጥያቄ። ስለዚህ ዛሬ ሁሉም ሰው ማለት ነው፣ እንደውም ከተቻለ ለሁል ቀን ሊጠይቅ ይገባዋል። ደግሜ ልበላችሁ፣ የእግዚአብሔር ወንጌል ማለት ክርስቶስ ነው አደለ? እሺ፣ ይሄ ክርስቶስ ደግሞ የእግዚአብሔር ወንጌል ሆኖ የመጣው ክርስቶስ፣ የእግዚአብሔር ወንጌል ስለ ክርስቶስ ነው። የእግዚአብሔር ወንጌል ክርስቶስ ነው። ስለዚህ ምንድን ነው የሚለው ወንጌሉ? የምስራቹ ምንድን ነው የሚለው? መልእክቱ ማን ነው? ክርስቶስ ነው። ምንድን ነው የሚለው? ክርስቶስ ምን ሆነ? ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛም ቀን ከሙታን እኛን ለማጽደቅ በእግዚአብሔር ፊት ቆመ። አይደለ እንዴ? ስለዚህ አሁን የተሰበክነው ይሄንን ነው ወይ ነው? የተሰበክነው ይሄንን ነው ወይ? ጥያቄ እንድትጠይቁ እፈልጋለሁ። ጌታን ተቀበይ ስንባል ወይም ተቀበል ስንባል፣ ወደ ጌታ ና ስንባል ይሄን የሰበኩን? ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ ከዛስ ከሙታን ተነሳ እኛን ለማጽደቅ አደለ? ስለዚህ መሞቱ ታሪካዊ ነገር ሆኖ ነው የተነገረን ወይስ ምክንያታዊ? ይሄንን መገለጥና ይሄንን መረዳት ከሆነ የተቀበላችሁት አለ፣ እኛ የሰበክንላችሁን የተቀበላችሁትን ከዛስ በምኑ? በዚህ መገለጥ አግኝታችሁኛል። አሁን ይኸውላችሁ በደፈናው በወንጌል እያልን አንሄድም። በየቱ መገለጥ? በመሞቱ፣ በመቀበሩ፣ ከሙታን በመነሳቱ፣ በአባቱ ቀኝ በመቀመጡ። በዚህ መገለጥ ከሆነ ምን ያላችሁት? የቆማችሁት። ምን ማለት መሰላችሁ? የፈለገ ነገር ቢመጣ እንዳትናወጡ የታነጻችሁት በዚህ ከሆነ፣ እዚህ ላይ ከሆነ፣ በሽታም ሲመጣ የማያናጋችሁ ከሆነ፣ ችግርም ሲመጣ የማያናጋችሁ ከሆነ፣ የሆነ ወጀብ ሲመጣ የማያናጋችሁ ከሆነ፣ የሆነ ነገር ሲመጣ የማያናጋችሁ ከሆነ ቆማችኋል በዚህ መሰረት ላይ። ተግባባን? ስለዚህ ከቆማችሁበት አለና የምትድኑበት ነው።
ማለት continuous የሆነ ቀጣይነት ያለው ማዳን የሚችል ጉልበት አለው። ይኸውላችሁ ድኛለሁ ብቻ አይደለም፣ እድናለሁ፣ ዛሬንም እድናለሁ፣ ነገንም እድንበታለሁ፣ ተነጎዲያንም እድንበታለሁ፣ ወደፊትም አመልጥበታለሁ፣ ወደፊትም ከፍልበታለሁ። ምን ከሆነ? በዚህ መገለጥ ላይ ምን ካልኩ? ከቆምኩ። ተግባብተናል። ስለዚህ ይኸውላችሁ አሁን ሃይማኖት ሃይማኖት መጫወት አያዋጣም። የእምነታችንን እውነት ማግኘት አለብን ማለት ነው። Check ማድረግ አለባችሁ። ለምሳሌ አሁን ኢየሱስ አልተነሳም ብትባሉ ተነስቷል ነው የምትሉት? ለመከራከር ነው የምትሉት ወይስ? ይኸውላችሁ ግን በጣም የሚገርማችሁ ሰው አልተነሳም ሲላችሁ ድንግጥ ወይ ብላችሁ ወይ ተናዳችሁ ትከራከራላችሁ እንጂ እንዳልተነሳ የሚነግሩ ብዙ ነገሮች አሉ። ገብቷችኋል? ለምሳሌ ልንገራችሁ፣ ጭንቀት፣ ፍርሃት፣ ድንጋጤ፣ በሽታ፣ ስጋት የምትሏቸው በጣም ብዙ የሆኑ ውሸታም የሆኑ ምኖች አሉ፣ መንፈሶች አሉ። እነዚህ ሁሉ መጥተው የሚሉን ምንድን ነው? አልተነሳም። አግኝታችሁኛል? ስለዚህ ቀኑን ሙሉ አልተነሳም የሚሉን ብዙ ነገሮች አሉ። ግን መገለጡ ከገባን፣ እርግጠኛ ከሆንን፣ የተሰበከልን ወንጌል መሞቱ መቀበሩና መነሳቱ በአባቱ ቀኝ መቀመጡ ከሆነ፣ ይሄ ገብቶን ከሆነ፣ እነዚህ ድምጾች ሁሉ ሲመጡ ምንድን ነው የምትሉት? እኔ የቆምኩበትን መሰረት አውቀዋለሁ፣ ደግሞ ምን እልበታለሁ? እድንበታለሁ። ስለዚህ ከየትኛውም ወጀብ በላይ መሆን እችላለሁ። እነዚህ ነገሮች ሁሉ ሲመጡ ምን ማለት ትችላላችሁ? መዳኛዬ ነው። ወንጌል እንዲህ ነው እንዲመጣ የተባለው። ወንጌል በቃ normally በሃይማኖት መልክ ጴንጤ ለመደረግ አይደለም የመጣው። ወንጌል ጴንጤም አድርጎ አያውቅም፣ የማድረግም ሀሳብ የለውም። ወንጌል የሚያድን የዳኑ ሰዎችን መፍጠሪያ ነው። ዛሬም ያድናል፣ ትላንትም አድኗል፣ ነገም ያድናል። ማንን? እኔን፣ የቆምኩትን። አያችሁ፣ ቤቱን በአለት ላይ የመሰረተ ሰው አለ ኢየሱስ ይህን ይመስላል። ምን መጣ? ንፋስ መጣ፣ ጎርፍ መጣ፣ በጣም መታው። ግን ቤቱ why ሲባል foundation መሰረቱ አለ። ስለዚህ ይኸውላችሁ መሰረቱ የጸና ድንጋይ የሆነ የጽዮንን አለት መሰረቱ ያደረገ እርሱ ምን አይልም፣ አይናጋም፣ አያፍርም። የሰበክንላችሁ ተቀበላችሁት፣ የቆማችሁበት የምትድኑበት ወንጌል ይሄ ነው አለ። ከዛ ጳውሎስ ወዲያው ያዘና በከንቱ ካልተቀበላችሁት በቀር፣ ደብዝዞ ካልሆነ በቀር፣ ወይም ደግሞ ሃይማኖት ሸፍኖባችሁ ካልሆነ በቀር ይሄ ነገር የሰው ወሬ አይደለም። ይሄ ነገር የሰው ጨዋታ አይደለም። ይሄ ነገር ከሰማይ የመጣ መልእክት ነው። አግኝታችሁኛል? ስለዚህ የሆኑ ልጆች ድንገት የሆነ ሱፐር ማርኬት የነገሩን ድምፅ አይደለም። ራሱ እግዚአብሔር በመንፈስ ቅዱስ ሆኖ ወደኛ ያደረሰው ነው። አግኝታችሁኛል? ስለዚህ ይሄ አለ ያድናል። ይሄ ነገር ያድናል አለ። አሁን ስለዚህ ጳውሎስ ሲናገር ምን አለ? በከንቱ ካልተቀበላችሁት በቀር አለ። ይሄ ወንጌል ሰው ጋር ደርሶ ተራ አያደርግም፣ አያደርግም። ይሄ ወንጌል ይኸውላችሁ የሆነ ችግር ያለበት ባህሪ ውስጥ ችግር ያለበት ባህሪ የነበረው ሰው ጋር ገብቶ ዝም አይልም፣ ይቀይራል። ይሄ የተበላሸ ህይወት የነበረው ሰው ጋር ደርሶ ዝም ብሎ ማስቀጠል አይችልም። በቃ አይችልም፣ የሰው አይደለም አለ። በከንቱ ተቀብላችሁት ካልሆነ በቀር ብታስቡት አለ፣ እኔ የነገርኳችሁ ቃል የሰው አይደለም፣ አይደለም። ስለዚህ አሁን check እናደርጋለን። እነዚህ አራት ነገሮች የተሰበክነው የቱን ነው? የትኛውን ኢየሱስን ነው? ሃይማኖት ቤት ያለውን ነው ወይስ በመንፈስ ቅዱስ ሕያው የሆነውን? የተሰበክነው ወንጌል እሱን ከሆነ የተቀበልነው እሱን ነው ወይስ አግኝታችሁኛል? ሃይማኖት ጉልበት ያሳጣውን ታሪካዊውን ክርስቶስን?
የቆምነውስ በማ ላይ ነው? በሃይማኖት አስተምህሮት ውስጥ ነው ወይስ እውነት በሆነው የጽዮን አለት በክርስቶስ መረዳት ላይ ነው? እንደዛ ከሆነን አለ የምንድንበት ይሆናል። በቃ መዳን ግዴታ ነው። እሺ ያዙ። ይሄ ሲሆን ጳውሎስ በቃ ሁል ጊዜ ጥያቄው እንግዲህ አሁን የነገርናችሁን ነገር እንዲሁ በከንቱ ምን ካላላችሁት ካልተቀበላችሁት ማለት በዚህ ገብቶ ማለት ነው። እንደ ተረት ካልሆነባችሁ በስተቀር ወይም ደግሞ ሽው ብሎ ካላመለጣችሁ በስተቀር የተቀበለውን ሰው ይለውጠዋል። ያገኘውን ሰው ይቀይረዋል። ሰውየው ጥረት አድርጎ አይደለም፣ ተቀባዩ አለ። ተቀባዩ የሆነ ነገር አድርጎ አይደለም አለ። በወንጌል በክርስቶስ ወንጌል አላፍርም። ለተቀበሉት የሚያድን የእግዚአብሔር ይኸውላችሁ ተቀባዩ አይደለም አለ። ወንጌሉ ብቻውን ኃይል አለው። አግኝታችሁኛል? እኔ ስቀበለው እኔ አቀባበሌ ላይ እርግጥ ወንጌሉ በደንብ ገብቶኝ ከተቀበልኩ ወንጌሉ ብቻውን ሲገባ ይለውጣል፣ ያድናል፣ ያስተካክላል፣ ይቀይራል። ነገሮችን ሁሉ እንደ እግዚአብሔር ፈቃድ ያስተካክላል። ለምን? የማዳን ኃይል አለው እንጂ ሃይማኖት አስቀይሮ አያኖርም። No no no፣ church ነይ church ና የሚባል ስብከት መጽሐፍ ላይ የለም የለም የለም። ሰው ጋር ገብቶ ሰውን ከሰው በላይ የሚያደርግ supernatural የሚያደርግ ተፈጥሯዊ ሰው ጋር ገብቶ ልዕለ ተፈጥሮ ከተፈጥሮ በላይ የሚያደርግ ነው መልእክቱ አለ። በከንቱ ተቀብላችሁት ካልሆነ ይሄ ወንጌል የገባው ሰው ሰው ብቻ ሆኖ መቀጠል አይችልም። ስለዚህ አሁን challenge እንደራረጋለን። ማንን መሰላችሁ? ራሳችንን ምን እንላለን? እግዚአብሔር በተጻፈው ልክ የምንኖርበትን ዘመን እንፈልገዋለን። ስለዚህ አሁን ወደኋላ ተመልሰን ክለሳ ለራሳችን እንፈቅዳለን። አስተማሪ ሳይሆን የሚከልሰን እኛው ራሳችንን እንከልስና ቁጭ ብለን የሰማሁት ወንጌል የቱን ነበር? የተቀበልኩትስ ወንጌል የቱን ነበር? የቆምኩበትስ ወንጌል የቱን ነበር? ለምን መሰላችሁ? ልዩ ወንጌል ስላለ። የቤት ስራ ነው የምሰጣችሁ። አያችሁ፣ ይሄ አሁን የነገርኳችሁ የእግዚአብሔር ወንጌል ነው የሚባለው። ግን ገላትያ ጋር ስትሄዱ ገላትያ ላይ እንዲህ የሚል ቃል አለ። ይኸውላችሁ ስሙ። ምዕራፍ 1 ከቁጥር 3 ጀምሮ ላንብበው። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ለአብ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ቁጥር 6 ይዩት። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እደነቃለሁ። ይኸውላችሁ በክርስቶስ ጸጋ ወደ እርሱ ከጠራችሁ ከእግዚአብሔር ወንጌል አይደለ? ወዴት ወንጌል? ልዩ ወንጌል ጋር ፈጥናችሁ እንዴት እንደዞራችሁ ሃይማኖተኛ እንዴት እንደሆናችሁ ሳስብ እደነቃለሁ። የእግዚአብሔርን ወንጌል ሰምተው ነበረ። እንደተሰቀለ ሆኖ በመሞቱ በመቀበሩ በመነሳቱ ላይ ታትመው ነበረ። ከሆነ ጊዜ በኋላ ግን ምን ሆኑ? ስለዚህ አለ ጳውሎስ ክለሳ። የገላትያ መጽሐፍ የተጻፈው አማኞችን ሊከልስ ነው። አብራችሁ ናችሁ። ስለዚህ አጠገባችሁ ያለውን ሰው ዛሬ እኛ ሁላችንም በፈቃዳችን እንከለሳለን በሉ። We need to work፣ መስራት መጀመር አለብን። እቤታችን ስንሄድ ዛሬ ቃል እንግባ። ምን አይነት ወንጌል ነበር የተነገረኝ? ምን አይነት ወንጌል ነበር የሰማሁት? ምን አይነት ወንጌል ነበር የተቀበልኩት? ምን አይነት ወንጌል ላይ ነበር የቆምኩት? ይሄ ወንጌል ታዲያ የእግዚአብሔር ወንጌል የተባለው ከሆነ ማዳን የግድ ነው። የእግዚአብሔር ወንጌልና ልዩ ወንጌል ልዩነቱ ምን እንደሆነ ልንገራችሁ። የእግዚአብሔር ወንጌል ለሚያምኑበት ሁሉ የሚያድን ኃይል አለው። ገብቷችኋል? ልዩ ወንጌል ግን ምንድነው ሲባል ከጸጋ የወረደ በሰው ስራ ላይ የተመረኮዘ የሕግን ስርዓት የሚያስተምር ወይም ደግሞ በአንተም ልፋት ወይም በአንተ በሆነ ነገር ብሎ የሚለው እሱን አለ ገላትያ መጽሐፍ ላይ ጳውሎስ። እርሱ ምን ይባላል? ልዩ ወንጌል። ይሄ ደግሞ ልዩ ወንጌል አለ። እርሱ ልዩ ወንጌል ሌላ አይደለም አለ። ሌላ ወንጌል አይደለም። የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አሉ እንጂ ሌላ አይደለም አለ። እውቅና አንሰጠውም፣ ሊያናውጣችሁ ነው። መናወጥ ማለት የቆማችሁበት ነገር እንዲናጋ የሚያደርግ ነው። ስለዚህ አለ ደንቆኛል፣ እንደገና አለ ድጋሚ ክርስቶስ በእናንተ እንደተሰቀለው ነው እስኪሳል ድረስ ስለ እናንተ ምጥ። ስለዚህ ክለሳ ይገባል። አሜን። ስለዚህ ዛሬ ወደ የቤታችን በዚህ የቤት ስራ እንሄዳለን። አንደኛ ቆሮንቶስ ምዕራፍ 15ን ይዘን ቁጭ ብለን አራቱን ምንድን ነው የተሰበከልኝ? ምንድን ነው የተቀበልኩት? ምንድን ነው የቆምኩበት? ሊያድነኝ check ይደረጋል። እውነተኛ ወንጌል ከሆነ የእግዚአብሔር ወንጌል ሰው ጋር ገብቶ ባህሪ ጨዋ በቃ ጨዋ ብቻ አድርጎ ዝም አይልም። No, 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 no። ይሄ ወንጌል የሚያድን የእግዚአብሔር ኃይል ነው። ለየትኛውም የህይወት ጥያቄ ምን አለው? መድኃኒት አለው። መቼ ነው ጥያቄው? አሁን እኮ ነው የሚለው። አሁን የሚያድን የእግዚአብሔር ኃይል ነው። ለነገ አይደለም፣ ለተነገ ወዲያ አይደለም። ስለዚህ አምልኮ መልክ አላቸው፣ ኃይሉን ግን የሚባለው እንዳይደርስብን አሁን እንወራረዳለን። አገኛችሁ? ተወራረድኩብ የሚለው መዝሙር አሁን እዚህ ጋር ነው መጠቀም ያለብን። ስለዚህ እንመለስና ይሄ group የታደለ group ነው፣ check ያደርጋል። እንጸልያለን። የተቀበልኩት ወንጌል check እናደርገዋለን። አሜን። ስለዚህ ኢጃዛ ቤት ስንገባ ወሬ የለም። Bible ኣችንን በደንብ check እናደርገዋለን። አንደኛ ቆሮንቶስ 15ንና ገላትያን አይደል የሰጧችሁ? አሜን። ኢየሱስ ጌታ ነው። የእግዚአብሔር ሰላም በላያችሁ ላይ ይብዛ። መጽሐፍ ሲናገር እንደዚህ ነው የሚለው፣ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ የተጻፈው ደግሞ ይፈጸም ዘንድ ክርስቶስ ከአብ ዘንድ ለኛ ጽድቅና ቤዛነት ቅድስና ሆኖ ተሰጥቶናል። ትምክህታችን ማን ነው ያለው? ክርስቶስ ነው። በምስጋና ምን አለ? ድል አለ። አሜን። ይኸውላችሁ በደንብ ስሙ። ምስጋና ምስጋና ካላችሁ ማለት ነው፣ አምልኮ አምልኮ ካላችሁ ድል አለ ማለት ነው። የድል ጓደኛ ምስጋና እንጂ እንባ አይደለም። ማለዲያዳቦስ ካታ ራቴ የዓለም ሞኝ ነገር የመስቀል ስብከት፣ የዓለም ደካማ ነገር መስቀል ላይ የሞተው ኢየሱስ ለፍጥረት ሞኝነት ሊመስል ይችላል፣ ለኛ ግን ትምክህት ነው። ለፍጥረት ደካማ ሊመስል ይችላል፣ ለኛ ግን መዳኛችን ነው። ለዓለም ምናምንቴ ሊመስል ይችላል፣ ለኛ ግን ከእግዚአብሔር ዘንድ የተሰጠን ጽድቅና ቤዛ ቅድስናም ነው። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ትምክህት ሆናቸው ማለት ነው። ስለዚህ ኢየሱስን ትምክህታችሁ እንድታደርጉ ጥሪ ያደርግላችኋለሁ ዛሬ። እባካችሁ ከተመካችሁ በዚህ ተመኩ፣ በክርስቶስ ተመኩ። እሱ የሕይወታችሁ ጌታ በመሆኑ ልትመኩ ይገባል።